ዛሬ የምናገረው የማስተምራችሁ ቃል ርዕሱ በመመለስ ማስመለስ። እስቲ እጃችሁ ከፍ አድርጉና ስመለስ ይመለስልኛል በሉ። ዛሬ እዚህ ቤት የመጣችሁ ሁላችሁ ጠላት የወሰደባችሁ ደስታችሁ ይመለስላችኋል። ብቻ እኔ፣ አንተ፣ አንቺ ወደ እግዚአብሔር እንመለስ እንጂ እግዚአብሔር ነገራችንን ይመልሳል። እስቲ አንድ ሰው ጮሆ እመለሳለሁ ይመለስልኛል በሉ። ድገሙና በሉ እስቲ እመለሳለሁ ይመለስልኛል። በትንቢተ ሰቆቃው ኤርሚያስ ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 40 ላይ አንድ ቃል አለች። እስኪ እናንብባት። መጽሐፍ ቅዱስ የያዛችሁ ሰዎች ምን ይላል? 40 ላይ ያለችዋ አንድ ስንኝ ናት። መንገዳችንን እንመርምር እንፈትሽ። መንገዳችንን እንመርምር እንፈትሽ። አጠገባችሁ ያለውን ሰው ዛሬ በሉት እስኪ መንገዳችን ይመረመራል፣ ይፈተሻል። እጃችሁ ከፍ አድርጎና ይመረመራል፣ ይፈተሻል በሉ። መጽሐፍ ቅዱስ ውስጥ አንድ ጊዜ ያዕቆብ ከላባ ቤት 20ውን ዓመት ጨርሶ ኮበለለ ይላል። መኮብለሉን ቤት አልዋለም ነበርና ላባ ያዕቆብ እንደ ኮበለለ ይሰማና ቤት ውስጥ ያሉ ሎሌዎችን ወደ 300 የሚጠጉትን ያስታጥቅና ያዕቆብን ያሳድዶ ጀመር። ገላትያን የሚባል ተራራ ደረሰና ያዕቆብን አገኘው። ካገኘው በኋላ ሌሊት የምታመልከው የአባቶችህ አምላክ እግዚአብሔር እንዳልነካ እንዳልናገር አስጠንቅቆኛል እና ግን አንድ ነገር አሳስብሃለሁ። ከቤቴ ስትኮበልል ቤቴ ውስጥ ያሉትን ምኖችን አማልክቶቼን ምን አርገሃል? ወስደህብኛል። ምን አርገሃል? ወስደህብኛል። እና አንተ መሄድን ሂድ፣ ልጆቼንም ንብረትንም ይዘህ ሂድ። ግን አማልክቶቼ ምን አርግልኝ? መልስልኝ በልስ መልስልኝ አለ። እና ያዕቆብ ተቆጣ። ያዕቆብ ተቆጣ። ምን ኃይል ብትንቀኝ ነው እኔ ያንተን አማልክት የምወስደው ያንተን ንብረት የምሰርቀው? እንዴት? እኔ እኮ አምላክ ያለኝ ሰው ነኝ። እግዚአብሔርን የማመልክ ነኝ። በሰው እጅ የተሰራ የማያሸት የማይናገረውን ጣዖት የማመልክ ሰው እኮ አይደለም። ያንተን አማልክት የወሰደ ሰው ካለ ከኛ መሃል ይሙታል። ለካ የ20 ዓመቷ ፍቅረኛው እንደወሰደች አላወቀ። 20 ዓመት ሙሉ ዋጋ የከፈለባት ራሔል እንደወሰደች እንደሰረቀች ያዕቆብ አላቀም። እና በንዴት ቃል አወጣ። ምን ብሎ ነው ያወጣው? ከኛ መካከል ያንተን አማልክት የወሰደ ሰው ካለ ይሙታል። ወይኔ ለካ አንዳንዴ የምናወጣው ቃል ራሱ እኛውን መልሶ እኛውን ይገላል። 20 ዓመት ሙሉ ዋጋ የከፈላት ራሔል ትራፊሞቹ ምን አርጋ ነበር ይላል? ወስዳ ሰርቃ ነበር ይላል። እና ላባ እንደዛ ከሆነ ፈትሽ አለው። ሲፈትሽ ወደነ ያዕቆብ ድንኳን ሲገባ የሚገርማችሁ ነገር በያዕቆብ ድንኳን ውስጥ አማልክቶቹ አልተገኙም። ሁለተኛ ደግሞ ወደ ማን ድንኳን ገባ ይላል? ወደ ራሔል ድንኳን ገባ ይላል። ወደ ራሔል ድንኳን ሲገባ ራሔል ትራፊሙን ሰርቃ በኮርቻው ስር ተቀምጣ ነበር ይላል። አቤት ኮርቻው ስር ውስጥ ተቀምጣ ስለነበረ ተነሺ ብሎ ሊፈትሻ ስል በሴት ግዳጅ ላይ ስላለው ልነሳ አባቴ አልችልም ማለት። የሚገላትን ነገር ደበቀች። መንገዷን የሚያሳጥረውን ነገር ደበቀች። እግዚአብሔር ወደ ተናገራት ነገር እንዳትደርስ ወጥመድ የሚሆንባትን ነገር ደበቀች። ዛሬ እንደ እግዚአብሔር አገልጋይ እንደ ነቢይ አንድ ነገር እነግራቸዋለሁ። የማይመጥነንን ነገር አውጥተን እንጥለዋለን። እጅ አላፋና እጅ ከፍ አድርግና ይጣላል በለኝስ፣ ይጣላል በለኝስ። የሚገርም ነው። በጣም መጽሐፍ ቅዱስ ውስጥ የምታሳዝነኝ ሴት ካለች ራሄል ናት። ራሄል እህቷ ሊሃ የወለደቻቸው ልጆች እግዚአብሔር ወደ ተናገረው ያዕቆብን ሲገቡ ራሄል በሩ ጋ ነው ደርሳ የሞተችው። በሩ ጋ ደርሳ ሞተች። በሩ ጋ ደርሳ ወድቃ ተሰበረች። ልትገባ አንድ step ቀርቷት ነው።
በምን ምክንያት ሞተች ብትሉኝ ያዕቆብ ባወጣው ቃል በደበቀችው ትራፊም ማለት ነው። ዛሬ እግዚአብሔር ይመረምራል፣ እግዚአብሔር ይፈትሻል ስላችሁ ላባ እንኳን በገዛ ስልጣኑ የያዕቆብንና የቤተሰቡን የልጆቹን ድንኳን ገብቶ ምን አድርጓል? መርምሯል፣ ፈትሿል። ስለዚህ አንድ ጊዜ ደግሞ ዳዊት እንደዚህ አለ፣ እንዲህ ብሎ ተናገረ። አቤቱ አለ ና መርምረኝ ፈትሸኛል። እግዚአብሔር ዳዊትን ሲፈትሽ ምን ቢያገኝበት ጥሩ ነው? የኦርዮ ሚስት ያገኘበት። የእግዚአብሔር ፍተሻ ከባድ ነው። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች ዛሬ ወደ ቤት ሳንመለስ የማይመጡንን ድሪቶችን፣ ገራባዎችን፣ የማይመጡንን ቆሻሻዎችን እዚህ ቤት ቀብረን እንወጣለን። እጃችሁ ከፍ አድርጉና እስኪ አንድ ሰው ከቤቴ ይጠረጋል በሉስ። ድገሙና ከቤቴ ይሸኛል በለኝ። የማይመጥነኝ ነገር በሉስ ትቶኝ ይሄዳል። ድገሙና ትቶኝ ይሄዳል። ምንድን ነው የሚለው ሰቆቃው ላይ ምዕራፍ ስንት አልኳችሁ? 3:40 ምን ይላል? መንገዳችንን እንመርምር እንፈትን፣ ወደ እግዚአብሔር ምን እንበል እንመለስ። አጠገባችሁ ያለውን ሰው ወደ እግዚአብሔር ተመለስ በሉት። እስኪ ስትመለስ በሉት እግዚአብሔር ይመለስልሃል በሉት። እስኪ አንድ ሰው ጮ እግዚአብሔር ይመለሳል ይበለኝ። አንድ ትንቢት ልንገራችሁ። ከዚህ ግቢ ወደ ቤት ሳትደርሱ የጸሎታችሁ መልስ ቤት ይጠብቃችኋል። እጅሽ ከፍ አድርግና አሜን በለኝ። መስፍኔ ምንድነው የሰለቸህ? ምንድነው ያስጠላህ ነገር? ምንድነው ያደከመህ ነገር ብትሉኝ አንድ አይነት ህይወት መኖር፣ ተመሳሳይ አይነት ህይወት መኖር፣ ተመሳሳይ ሰፈር መዋል፣ ተመሳሳይ ነገር መብላት፣ ተመሳሳይ ነገር መልበስ፣ ተመሳሳይ ጓደኛ ጋር ውሎ መኖር ማደር ሰልችቶኛል። እንደ እግዚአብሔር ነቢይ ነው ዛሬ የምነግራችሁ። ዘዳግም ምዕራፍ 1 ቁጥር 45 ላይ እግዚአብሔር እንደዚህ አለ፣ እስከ ተቀመጣችሁበት ጊዜ አሁን ምን አትሉም አለ፣ አትቀመጡም። ተነሱ፣ ተንቀሳቀሱ፣ ተራመዱ አለ። ዛሬ እንደ እግዚአብሔር ነቢይ እነግርሃለሁ፣ ሰይጣን ከገደበ ሰፈር፣ ክፉ ሰው ከገደበ ሰፈር፣ ኃጢአት ከገደበሽ ሰፈር በኢየሱስም ዛሬ ትነሳለህ፣ ትራመዳለህ፣ ወርተም ደግሞ ትወርሳለህ። ያመነ ሰው ጮሆ አሜን ይበለኝ። እስኪ የቆማችሁ ሰዎች እራመዳለሁ፣ እነሳለሁ፣ እሄዳለሁ፣ ለውጥ ይሆንልኛል። ያመነ ሰው ጮሆ አሜን ይበለኝ። ልንገርህ አንድ ትንቢት፣ ነገ ማለዳ እግዚአብሔር እንደዚህ ይልሃል፣ ከሰለቸህና ከደከመህ ሰፈር አፋታሃለሁ ይልሃል። አንድ ሰው ጮሆ አሜን ይበለኝስ። ኦፎሌ 2 ደቂቃ በመመለስ ማስመለስ። ይኸው ስማኝ፣ ዛሬ ማይመለስልን ነገር የለም። ዛሬ እስኪ ከጎን ያለውን ሰው ማይመለስልህ ነገር የለም በሉ። ጤንነት ይመለሳል፣ በረከት ይመለሳል፣ ጸሎት ይመለሳል፣ ሳቅህ ይመለሳል፣ ደስታሽ ይመለሳል፣ ፈውስሽ ይመለሳል። እጃችሁን እያወዛወዛችሁ ተመለሰ፣ ተመለሰ፣ ተመለሰ። ቆይ አንድ ጥያቄ ልጠይቃችሁ። ሐኪም ቤት ስትሄዱ አሟችሁን አይደል የምትሄዱት? አሟችሁ ስትሄዱ ዶክተሩ ምንድን ነው የምትሉት? ምን ንገረኝ እናቴ፣ መርምረኝ አይደል ዶክተሩ። ከዛ ምንድን ነው የሚያደርገው? ይመረምራል። ተኛ፣ ተንፍስ። ከመረመራችሁ በኋላ ምን አለው? ውጤት አለው። ከዛ የመረመረህን ስኳር ከሆነ pressure፣ ኩላሊት ምናምን ነፃ አይደል የሚለው። ዛሬ ትመረመራለህ፣ ነፃ ሆነህ ትወጣለህ። ያመነ ሰው ካለ ጮሆ አሜን ይበለኝ። እስቲ እመረመራለሁ፣ ነፃ ሆኜ እወጣለሁ። አሜን። ይኸው በጌታ ፊት ልንገርህ፣ የጸሎትህ የዘገየ ጸሎትህ ከዚህ ቤት ስትወጣ ተመርምረህ ስለምትወጣ ከመልስ ጋር ከጸሎት መልስ ጋር ትገናኛለህ። ያመነ ሰው ጮሆ አሜን ይበለኝ። አቤት አቤት! አንተ ዳዊት ምን እንዳለ ታውቃለህ? በሰይጣን እጅ ከምወድቅ አለ፣ በሰውም እጅ ከምወድቅ አለ፣ በአንተ እጅ ምን ልበል አለ፣ ልውደቅ አለ።
አንተ ብትገለኝ፣ አንተ ብትቀጣኝ ይሻላል። በበሽታ እጅ፣ በሰይጣን እጅ ከምትወድቅ፣ በክፉ ሰው እጅ ከምትወድቅ በእግዚአብሔር እጅ ወድቀህ እግዚአብሔር ይስራ። አንድ ሰው አሜን ይበል። እሺ፣ ምን እንበል አለ ሰቆቃው? እንመለስ። ወደ origin ማንነታችን ምን እንበል? እንመለስ። ዛሬ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች እግዚአብሔር እንዲህ ብሏቸዋል። በመመለስ አስመልሱ ብሏቸዋል። እግዚአብሔር ውበትሽ ያለው ሞገስሽ ያለው ከእግዚአብሔር ጋር ነው። የመስፍን ክብር ያለው ክብደት ያለው ከማን ጋር ነው? ከእግዚአብሔር ጋር ነው። ለዚህ ሰቆቃው ምን አለ? መንገዳችንን እንመርምር፣ እንፈትሽ፣ ወደ እግዚአብሔር ምን እንበል? እንመለሳል። ጤንነት ፈልገ የመጣ ሰው ካለ፣ ከእግዚአብሔር ዓለም በር ለማስከፈት የመጣ ካለ፣ እንደዚሁ ደግሞ በተለያየ ሰልፍ ውስጥ ሆነ የመጣ፣ የኔ ነገር ረዘመ፣ ውጊያዬ ረዘመ፣ ሰልፌ ረዘመ፣ መከራዬ ረዘመ፣ በቃ የኔ ተግዳሮት በዛ እያልክ እየተነጫነጭክ የመጣ ሰው ካለ እባክህ ቆም በልና የቆምክበትን ስፍራ ፈትሽ፣ ራስን መርምር። የሰማችሁኝ ነው? ራስሽን ፈትሽ። እኔ እናንተ በቆሸሸ መኝታ ላይ መተኛት እንደምንጠላ እግዚአብሔርን በቆሸሸ ነገር ላይ መገለጥ አይፈልግም። 44 ክፋትና ቅናት አመፅ ይዘን እግዚአብሔርን ባርከን ብንል ወንጀል፣ ውሸት ነው። ስለዚህ እግዚአብሔር ቅዱስ ነኝና እናንተ ምን ሁኑ አላቸው? ቅዱሳን ሁኑ አለ። በእግዚአብሔር ዓለም በረከት የምትፈልጉ ከሆነ እግዚአብሔር ንጹሕ ስለሆነ እኛም ንጹሕ መሆን አለብን። በእግዚአብሔር ፊት ዛሬ ይህችን መልእክት ተናግሬ ይወጣል። ከእግራችሁ ጥፍር እስከ ራስ ጸጉራችሁ የሚያጥባችሁና የሚቀድሳችሁ የሚቀድሰን የልጁ የኢየሱስ ደም በላያችን ላይ ይምጣ። እስቲ አንድ ሰው የኔ ነገር በሉ እስቲ ይመለሳል በሉ። ለምጽፉ ሰዎች መመለስ ማለት ምን ማለት ነው የሚለውም በሌላ ጊዜም ልንማር ስለምንችል ይጠቅማቸዋል። ከምን እንመለስ፣ ወዴት እንመለስ፣ እንዴት እንመለስ፣ ስንመለስ ደግሞ ምንድን ነው የሚሆንልን? ስንመለስ ምንድን ነው የሚሆንልን? መመለስ በብሉይ ኪዳን ውስጥ እስራኤል ብዙ ጊዜ track ትስታለች፣ መንገድ ትስታለች። መንገድ ስታ እግዚአብሔርን ማምለክ ትታ፣ እየሰማችሁኝ ነው? እግዚአብሔርን ማምለክ ትታ ባዕድን አማልክቶችን ታመልካለች። ሄዳ ከአሕዛቦች ጋር ምን ታደርጋለች? ንገሩኝ። አማልክቶችን ታመልካለች። ከ track ትወጣለች። ከእግዚአብሔር ዓለም ወጥታ ከእግዚአብሔር system ስትወጣ እግዚአብሔር ደግሞ ለጠላት አሳልፎ ይሰጣታል። ከዛ በኋላ ደግሞ ስትጨነቅ ወደ እግዚአብሔር ምን ትላለች? ትመለሳለች። በብሉይ ኪዳን ውስጥ ባዕድን አማልክትን በማምለክ እግዚአብሔርን እስራኤላውያን እንዳሳዘኑ የእግዚአብሔር ቃል ይናገራል። በብሉይ ኪዳን መመለስ ማለት ምን ማለት ነው? ቃል ኪዳንን ማደስ ነው። እስቲ ከጎናችሁ ያለው ሰው ቃል ኪዳንህ ዛሬ ይታደሳል በሉት። በሉ፣ በሉ፣ በሉ። እጅሽ ከፍ አድርጊና ቃል ኪዳኔ ዛሬ ይታደሳል በሉ። ትንቢተ ኤርምያስ ላይ ከይሁዳና ከእስራኤል ጋር የገባሁትን ቃል ኪዳኔ ምን አደርጋለሁ? አድሳለሁ ይላል። እስቲ ከጎናችሁ ያለው ሰው ቃል ኪዳንህ ዛሬ ይታደሳል በሉ። ከጌታ ጋር ያለ ህብረት ዛሬ ይታደሳል በሉ። ይታደስ። እስቲ ቃል ኪዳናችን ይታደስ የሚል ሰው ጠላቴ ሆይ ስማ በሉ። ቃል ኪዳኔ ይታደሳል በሉ። መመለስ በብሉይ ኪዳን የእግዚአብሔርን ትእዛዝ መጠበቅ ነው። ሶስተኛ የእግዚአብሔርን ትእዛዝ ምን ማለት ነው? መጠበቅ ነው። ትእዛዝህን አደል ያለው ዳዊት፣ እንድማር ያስጨነከኝ ለመልካም ሆነልኝ ይላል። ኢየሱስ ራሱ እንደዚህ አለ፣ የምትወዱኝ ከሆነ ትእዛዜ ምን በሉ? ጠብቁ አለ። ትእዛዝን መጠበቅ፣ መመለስ የእግዚአብሔርን ትእዛዝ መጠበቅ ነው። በአዲስ ኪዳን ደግሞ በወንጌል እውነት አምኖ ንስሐ መግባት ነው። በአዲስ ኪዳን በወንጌል እውነት አምኖ ንስሐ መግባት ነው። በወንጌል እውነት አምኖ ንስሐ መግባት ነው መመለስ ማለት። በወንጌል እውነት አምኖ ንስሐ መግባት ነው ማለት ምን ማለት ነው? አንድ ሰው እየሄደ ካለበት ከጥፋት መንገድ ተመልሶ ንስሐ ሲገባ ያ ሰው ምን አለ ይባላል? ተመለሰ ይባላል። እዚህ ቤት ውስጥ ያላችሁ ምናልባት በጥፋት መንገድ፣ እግዚአብሔር በማይከብርበት መንገድ እየሄዳችሁና እየተመላለሳችሁ ያላችሁ ሰዎች ካላችሁ ዛሬ በዚህ በወንጌል ቃል አምናችሁ እንድትመለሱ በጌታ ፍቅር አሳስባችኋል። ኢየሱስ ለዘላለም ጌታ ነው። ሁለተኛ ወደ በመንፈስ ዳግም በመወለድ መመለስ። በመንፈስ መወለድ፣ ዳግም በመወለድ ምን ማለት መመለስ። ይሄ ቃል ዮሐንስ ወንጌል ላይ ያለው ቃል ነው። እንዲህ ይላል እስኪ ምዕራፍ 1 ቁጥር 12 ላይ፣ እነርሱም ከእግዚአብሔር የተወለዱ እንጂ ከደምና ከስጋ ጋር ከስጋ ፍቃድ ወይም ከወንድ ፍቃድ ምን አላሉ አልተወለዱም ይላል። ዛሬ እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች ከዚህ ቤት ሳትወጡ እግዚአብሔር ነገራችሁን ይመልሳል። ከየት እንመለስ የሚለውን እችን ተናግሬ አንድ ቃል አምነባለሁ። ከየት እንመለስ? ከክደታችን እንመለስ። ከየት እንመለስ? ከክደት። ላንብበው እስኪ መጽሐፍ የያዛችሁ ሰዎች ትንቢተ ኤርምያስ ምዕራፍ 3 ቁጥር 12፣ ሂድ ይህንን ቃል ወደ ሰሜን ተናገር፣ እንዲህም በል ከዳይትኝቱ እስራኤል ሆይ ተመለሺ። ከዳይትኝቱ እስራኤል ሆይ ምን በይ ተመለሺ ይላል እግዚአብሔር መሐሪ ነኝና። እስቲ እግዚአብሔር መሐሪ ነው በሉስ። አጠገባችሁ ያለውን ሰው እግዚአብሔር መሐሪ ነው በሉስ። Wow! እስቲ ደግመን እናንብብ። ሂድና ይህንን ቃል ወደ ሰሜን ተናገር፣ እንዲህ በል ከዳይቲቱ እስራኤል ሆይ ተመለሺ ይላል እግዚአብሔር መሐሪ ነኝና ለዘላለምም አልቆጣም፣ በእናንተም ላይ ፊቴን አላደርግም ይላል እግዚአብሔር። እስቲ አጠገባችሁ ያለው ሰው እግዚአብሔር መሐሪ ነው በሉስ። ጌታ ኢየሱስ የእውነት መመለስ ከተመለስን ዛሬ ከነገ ጧት ጀምሮ የአዲስ አበባን ከፍታ፣ የምትሄዱበትን መንገድ ከፍታ፣ የስራ ከፍታ፣ የበረከት ከፍታ እግዚአብሔር ያስረክባቸዋል። እስቲ አንድ ሰው ጮሆ አሜን ይበል። እስቲ እጃችሁ ከፍ አድርጉና እመለሳለሁ በሉ። እመለሳለሁ በሉ። ክዳ ለሄደችው እስራኤል እግዚአብሔር ምን የሚል ጥሪ ያቀረበላት? ተመለሺ ተመለሺ አለ። እኔ ምንድን ነኝ? መሐሪ ነኝ፣ ተመለሺ። እኔ ይቅር ባይ ነኝ፣ ተመለሺ አላት። ክዳ ለሄደችው፣ ሸፍታ ለሄደችው ያ ሉቃስ ምዕራፍ 15 ላይ ያለው ልጅ ትዝ ይላችኋል። ከአባቱ ንብረቱ ምኑን ወስዶ ክዶት ሄደ። ክዶት ሄደ። ግን ወደ አይምሮ ተመልሶ አባቱ ሲመለስ አባቱ ከተቀመጠበት ተነስቶ ሮጦ አቀፈው ይላል፣ ልጁ ስለሆነ። እዚህ ቤት ውስጥ በሰልፍና በመከራ ብዛት የተነሳችሁ ጌታን ክዳችሁ ከጌታ track የወጣችሁ ዛሬ እዚህ ቤት ዝም ብዬ ሄጄ ተካፍዬ ልመለስ ብላችሁ normal ሆናችሁ የመጣችሁ ለእናንተ አንድ መልእክት አለኝ። እኔ እግዚአብሔር መሐሪ ነኝ ይላችኋል። ተመለሱ ይላችኋል እግዚአብሔር። አረ አንድ ሰው ጮሆ አሜን ይበለኝ። ቁጥር 13 ላይ ያለውን ስለ ድካሟ ስለ ስህተቷ ነው የሚያወራው። ስለዚህ ሰው በእግዚአብሔር ፊት ያላችሁ ቅዱሳን ከክደት ዓለም እግዚአብሔር ከማይከብርበት ዓለም እንድትመለሱ እግዚአብሔር እድል እየሰጣችሁ እየተናገራችሁ ነው። ሁለተኛ ከየት እንመለስ? ከድፍረት ኃጢአት እንመለስ። ከምን እንመለስ? ከድፍረት ኃጢአት ምን እንበል? እንመለስ። መዝሙር መጽሐፍ እችን ቃል እናንብብ እስኪ። መዝሙር ምዕራፍ 19 ቁጥር 13 የድፍረት ኃጢአት እንዳይገዛኝ ባህሪዬን ጠብቅ፣ ያን ጊዜም ፍጹም እሆናለሁ፣ ከታላቁም ኃጢአት ምን እላለሁ? እነጻለሁ። ቀና ብላችሁ ስሙ። ከምን እንመለስ? ሁለተኛ ከድፍረት ኃጢአት። ከጎናችሁ ያለውን ሰው ከድፍረት ኃጢአት እግዚአብሔር ይመልሰን በሉት። ኃጢአት ማለት በእግዚአብሔር ላይ ማመጽ ማለት ነው። ኃጢአት አታድርግ የተባለው ነገር ማድረግ ማለት ነው። ብዙዎቻችን ዛሬ ሰይጣን በድፍረት ኃጢአት ወጥመድ ውስጥ ከቶን እግዚአብሔር የሚናገረን በረከት ወደኛ እንዳይመጣ አስሮናል። ለዚህ ነው ባሪያው ዳዊት ምን አለ? ከድፍረት ኃጢአት ምን አድርገኝ አለው? ጠብቀኝ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ምን እላለሁ? እነጻለሁ አለ።
በዚህ ቲቪ እዚህም ቤት ያላችሁ የአባቴ ብሩካኖች ዛሬ ከድፍረት ኃጢአት እግዚአብሔር ተመለሱ ይለናል። ተመለሱ። ለዚህ ነው ሙሴ ጋር እግዚአብሔር መጣና ምን አለ? በውኑ እጄ አጭር ናትን? እስራኤል ለምን አማኝ? እስራኤል ለምን ደፈረን? እስራኤል ለምን አጉረመረመ? እጄ እኮ አጭር አይደለችም አለ። ለዚህ ኢሳይያስ 59 ላይ ቁጥር 1 ላይ ደግሞ ምን ይላል? እጄ ከማዳን አላጠረችም። እመኑኝ ዛሬ ከዚህ ቤት ከድፍረት ኃጢአት ሰፈር ከወጣን እግዚአብሔር ፊቱን ይመልስልናል። ለዚህ እዚህ ቤት ውስጥ ከድፍረት ኃጢአት መውጣት ያቃታችሁ ሰዎች ዛሬ እግዚአብሔር በልጁ ኢየሱስ ደም ጎትቶ ያወጣችኋል። አንድ ሰው ጮሆ አሜን ይበል። ንጉሥ ዳዊት ምን አለ? አቤቱ ከድፍረት ኃጢአት ምን በለኝ? አድነኝ፣ አድነኝ፣ እጠበኝ፣ ቀድሰኝ። ለዚህ እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች እግዚአብሔር ከድፍረት ኃጢአት ምን ይበለን? ይመልሰን። ከጎኔ ያለውን ሰው ከድፍረት ኃጢአት እግዚአብሔር ይመልስህ በሉት። በውድቀታችሁ ላይ ሳይሆን ማትኮር ያለባችሁ በስኬታችሁ ላይ ነው። አንድ ሰው ጮሆ አሜን ይበል። እግዚአብሔር ነገርን ሲሰራ፣ ነገርን ሲፈውስ፣ ነገርን ሲያስተካክል አይቻል። ሲሰራ ሲለውጥ አይቻል። እግዚአብሔር ሰውን ሲፈውስ አይቻል። ኢየሱስ ማርቆስ 2 ላይ ጣሪያውን ነድሎ ሰውየውን ሲጥሉት እንዲህ አለ፣ አንተ ሽባ ሰው ተነስና አልጋህን ተሸክመህ ሂድ አላለው። ኃጢአትህ ተሰረየችልህ ነው ያለው። ከፈውስ ምን ይቀድማል? ምሕረት ይቀድማል አለ። ሰውየው መንጻት አለበት መጀመሪያ አለ። ስለዚህ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች እግዚአብሔር አንዳንዴ የዘገየብን፣ እግዚአብሔር አንዳንዴ ዝም ያለን ነገር ቆመን መመርመር መፈተሽ አለብን። ስለዚህ ካልተመለስን እግዚአብሔር አይመለስልን። ለዚህ ነው በኢሳይያስ ላይ የእግዚአብሔር ቃል ሲናገር ከያዕቆብ ቤት ፊቱን የመለሰውን እግዚአብሔርን እጠብቀዋለሁ አለ። ፊቱን የመለሰውን እግዚአብሔርን ምን እለዋለሁ? እጠብቀዋለሁ። እስኪመለስልኝ እጠብቀዋለሁ አለ። እስኪመለስልኝ እግዚአብሔርን እጠብቀዋለሁ አለ። ስለዚህ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች እግዚአብሔር ዛሬ ፊቱን ይመልስልን። እጁን ሳይሆን ፊቱን ይመልስልሽ። እስቲ እጃችሁ ከፍ አድርጉና ይመለስልኛል በሉ። አንዳንዴ በእግዚአብሔር ትእዛዝ በእግዚአብሔር ድምፅ ወጥታችሁ ዋጋ የከፈላችሁ ሰዎች ካላችሁ ዛሬ እግዚአብሔር ይመለስላችኋል። አንድ ሰው ጮሆ አሜን ይበለኝ። እግዚአብሔር ጠላት የወሰደብንን ነገር ይመልስልናል። እስቲ ከጎናችሁ ያለውን ሰው እግዚአብሔር ይመልስልሃል በሉት። ድገሙና በሉ እስቲ የመጨረሻ። ሁለተኛ ነገሥት ላይ ምዕራፍ 8 ቁጥር 1 ኤልሳም ልጇ ያስነሳላት ሴት አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኝበት ስፍራ ምን በይ ተቀመጪ፣ እግዚአብሔር ረሃብን ጠርቷል። 7 ዓመት ሴቲቱም ተነስታ እንደ እግዚአብሔር ቃል አደረገች፣ ከቤተሰቧም ጋር ሄደች። በፍልስጤም ሀገር thank you በፍልስጤም ሀገር 7 ዓመት ተቀመጠች። 7 ዓመት በተፈጸመ ጊዜ ሴቲቱም ከፍልስጤም ሀገር ተመልሳ ተመለሰች። ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሱ መጣች። ተመልሳ ከስንት ዓመት በኋላ? ከ7 ዓመት በኋላ። እስቲ ስትመለስ ይመለስልሃል በሉ። እስቲ ቀና ብላችሁ ስሙ። እቺ ሴት ከፍልስጤም ሀገር ሄዳ ስትመለስ ቤቷ ላይና በመሬቷ ላይ ሰው ተቀምጧል። ወደ ንጉሱ አቤቱታ ይዛ ልትጮህ ስትወጣ ንጉሱ ጋር ስትመጣ እንዲህ ብላ ጮኸች። እኔ በእግዚአብሔር ምሪትና በእግዚአብሔር ቃል ወጥቻለሁ። ስመለስ የእግዚአብሔርን ቃል ጨርሼ ስመለስ ርስቴ ላይና መሬቴ ላይ ሰው ተቀምጧል። ስለዚህ ምን አርግልኝ አስመልስልኝ አለች። እስቲ ከጎናቸው ያለውን ሰው ይመለስልሃል ዛሬ በሉ። ስትመለስ ይመለስልሃል በሉ። ታምናላችሁ? ጠላት የወሰደባችሁ ጸሎታችሁ፣ የሌሊት ጸሎት፣ የማለዳ ጸሎት፣ ንብረታችሁ፣ በረከታችሁ ከነገ ማለዳ ጀምሮ ይመለሳል። እስቲ አንድ ሰው ጮ ይመለሳል በሉስ። ከጎናችሁ ያለውን ሰው አስነሱትና ከካሳ ጋር ነገር ይመለሳል በሉልኝ። በዚህ ሳምንት በሉ እስቲ ከንጉስ ቢሮ በሉ እስቲ ያንተ ነገር እጥፍ ሆኖ ይመለሳል። ተመለስ ብቻ በሉ እስኪ፣ እግዚአብሔር ይመለስልሃል።